ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። ወደ መጀመሪያው ዜና አልፋለሁ። በቻይና ዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ሊቀመንበር ቼን ቺናን የተመራ የቢዝነስ ልዑካን ቡድን የቦሌ ለሚና ቂሊንጦ ልዩ የኢኮኖሚ ዞኖችን ጎብኝቷል። የልዑካን ቡድኑ ስለ ኢኮኖሚ ዞኖቹ አጠቃላይ የስራ እንቅስቃሴ በሚመለከታቸው የስራ ኃላፊዎች ገለጻ ተደርጎላቸዋል። የልዑካን ቡድኑ ተወካዮች የቻይና ባለሀብቶች በኮርፖሬሽኑ በሚተዳደሩት ልዩ ኢኮኖሚ ዞኖች መዋለ ንዋያቸውን እንዲያፈሱ ለማድረግ የማስተዋወቅ ስራ እንደሚያከናውንም ጠቁመዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድራቸው ልዩ የኢኮኖሚ ዞኖችና ድሬዳዋ ነጻ የንግድ ቀጠና ገብተው ስራ ከጀመሩ ባለሀብቶች መካከል የቻይና ባለሀብቶች ከፍተኛውን ድርሻ እንደሚይዙ የኮርፖሬሽኑ መረጃ ያመለክታል። በሁሉም አካባቢዎች የሚገኙ ነጋዴ ሴቶች በሀገር ምጣኔ ሀብት ላይ የጎላ ድርሻና ኃላፊነት እንዲኖራቸው መንግስት ትኩረት ሰጥቶ እንደሚሰራ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አብዱላሂ ሙሉ ገለጹ። የኢትዮጵያ ነጋዴ ሴቶች ማህበር ምስረታ በአዲስ አበባ እየተካሄደ ይገኛል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን ቅድስት ማሞ በቀጥታ መስመር ላይ ትገኛለች። ቅድስት፣ እንደምን ውለሻል? ከዚህ በፊት የኢትዮጵያ ነጋዴ ሴቶች ማህበር እንደነበር ይታወቃል። ይህ ከሆነ አዲስ ማህበር ማቋቋም ለምን አስፈለገ ከሚለው ተነስተሽ መረጃዎችሽን መቀጠል ትችያለሽ።
አመሰግናለሁ ወይንሸት። እንግዲህ ከዚህ ቀደም ሲል እንደጠቀሹ ማለት ነው የኢትዮጵያ የነጋዴ ሴቶች ማህበር ከዚህ በፊት ነበር። ነገር ግን የተቋቋመው በ2002 ዓ.ም በበጎ አድራጎት ድርጅትነት ነበር ነው የተባለው። እንደገናም ሌሎች በርካታ ችግሮች ነበሩበት። አንድ ፕሬዝዳንት ይኑረው እንጂ መተዳደሪያ ደንብም ቃለ ጉባኤም እንዲሁም ደግሞ የቦርድ አባላትም እንዳልነበሩት ነው የተነገረው በዚህ ጉባኤ ማለት ነው። ስለዚህ የንግድና ቀጠናዊ ትስስር ሚኒስቴር እንደ አዲስ ይህንን ማህበር ማቋቋም አስፈልጎታል። ማህበሩ ማቋቋም የተፈለገበትም አይነተኛ ምክንያት ሁሉም ኢትዮጵያውያን ሴቶች በዚህ ማህበር ላይ በተለይም በንግዱ ዘርፍ ላይ ተሰማርተው የሚገኙ ተጠቃሚ ሊሆኑበት፣ ተሳታፊ ሊሆኑበት እንዲሁም ደግሞ እራሳቸውን ሊያስተዋውቁና በኢኮኖሚው ላይ ያላቸውን ድርሻ እንዲወጡ ለማድረግ ለማስቻል ነው የተባለው። ዶክተር አብዱል ሐኪም ሙሉ እንግዲህ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ናቸው። እሳቸው ምንድን ነው ያሉት? ሴቶች በርካታ ችግሮች ቢኖሩባቸውም በኢኮኖሚው መስክ እያደረጉ ያሉት ተሳትፎ ቀላል የሚባል አይደለም። ነገር ግን ያሉባቸውን እንቅፋቶች ደግሞ መቅረፍም ስለሚያስፈልግ እንቅፋቶቻቸውን ቀርፈን ተወዳዳሪ ተሳታፊ እንዲሆኑ ማድረግ ይኖርብናል ነው ያሉት። በዛሬው ዕለት እንግዲህ አዲስ ማህበር እየተቋቋመ ነው የሚገኘው። አዲሱ ማህበር ካሁኑ የመተዳደሪያ ደንብ ተዘጋጅቶለታል። ቃለ ጉባኤ ተይዞለታል። እንግዲህ ከዚህ በፊት ማህበሩን ከማፍረስ በፊት የተለያዩ ጥረቶች ተደርገው ነበረ። ያ ቀደም ያለው ማህበር እንዳይፈርስ ማለት ነው። በየጊዜያቱ ራሳቸውን እንዲያርሙ፣ ችግሮቻቸውን እንዲፈቱ፣ ማህበሩ እንዲቀጥል ለማድረግ የተሞከረበት አሰራር ነበር። ነገር ግን የአንድ ወር ጊዜ የሁለት ወር ጊዜ ቢሰጣቸውም የማህበሩ አባላት ነን የሚሉ ወይም ደግሞ ማህበሩ ይመለከተናል፣ በዚህ ማህበር ውስጥ እየተዳደርንበት ነው ያሉ አካላት ግን መጥተው በዛ ጉዳይ ላይ ምላሽ ባለመስጠታቸው ነው አዲስ ማህበር ለማቋቋም ንግድና ቀጠናዊ ትስስር ሚኒስቴር የተነሳው ማለት ነው። አዲሱ ማህበር እንግዲህ የተለያዩ ነጋዴ ሴቶችን የሚያቅፍ ይሁን እንጂ በመላው ሀገር ላይ ያሉትን በመላው ሀገሪቱ ላይ ያሉትን ነጋዴ ሴቶችንም እንደዚሁ ተሳታፊ ለማድረግ ያቀደና ያለመ ነው ማለት ነው። በዚሁ መሰረት እንግዲህ በዛሬው ዕለት በንግድና ቀጠናዊ ትስስር ሚኒስቴር የኢትዮጵያ ነጋዴ ሴቶች ማህበር ተመስርቷል ማለት ነው። እንግዲህ እነማን ተመረጡ የሚለውን ደግሞ ገና ጉባኤው አልተጠናቀቀም። ጉባኤው ሲጠናቀቅ ደግሞ የቦርድ አባላቱ እነማን ናቸው፣ እንዲሁም በፕሬዝዳንትነት ማን ተመረጠ የሚለውን የምናጋራችሁ ይሆናል። ለአሁን ያለኝ መረጃ ይህንን ይመስላል።
ባልደረባችን ቅድስት ማሞ ለሰጠሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ። እንቀጥላለን። የተወደዳችሁ ተመልካቾቻችን፣ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አርሶ አደሩ ጥራት ያለው ቡና ለገበያ በማቅረብ ተጠቃሚ እንዲሆን ድጋፍና ስልጠና እየተሰጠ እንደሚገኝ ተገለጸ። ቡናን በጥራትና በብዛት ወደ ውጭ ለመላክ ሕገወጥ አሰራሮች ላይ ቁጥጥር ሊደረግ እንደሚገባም ተጠቁሟል። ተጨማሪውን አብረን እንከታተል። ብርሃኔ ወልደ ማርያም በከፋ ዞን ጊምቦ ወረዳ ነዋሪ ነች። በወረዳው ቡና አቅራቢ ድርጅት ውስጥ ተቀጥራ እየሰራች ትገኛለች።
እዚህ ድርጅት ውስጥ ይሄ ደረቅ ቡና የተቀሸረውን ለቅማለሁ። ከዛ አጣርተን እናስረክባለን። ብሩ ከ250 እስከ 350 ይከፈልልናል። እንደ ቡና ደረጃ ይከፈላል ብሩ። ከዛ ተጠቃሚ ነን።
ከዛ እንጠቀማለን፣ ልጅ እናሳድጋለን። ቤት ክራይ በቃ የምንኖረው በቃ በዚህ ነው።
በከፋ ዞን ጊምቦ ወረዳ የሚገኝ ይህ ቡና አቅራቢ ድርጅት ጥራት ያለው ቡናን ወደ ተለያዩ ሀገራት እየላከ ይገኛል። ልክ እንደ ብርሃኔ ሁሉ ከ200 በላይ ለሚሆኑ የአካባቢው ነዋሪዎችም የስራ ዕድልን ፈጥሯል። ቡናን በጥራትም በብዛትም ወደ ተለያዩ ሀገራት ለመላክ ሕገወጥ አሰራሮች ላይ ቁጥጥር ሊደረግ እንደሚገባ ተገልጿል።
ከባለሙያና ከቡና ሳይሆን የቀረ ያለው ከነጋዴው ስንግብግብ exporter ም አለ፣ አቅራቢም አለ። ያው ህገ ወጡ ደግሞ አቅራቢ እንትን ያለው ህገ ወጡም አለ። ያ እንጂ ያ ባይሆን ቡናው በጣም ይሄ ልቃሚ አንድ ፍሬም ጥቁርም አይገኝም። ቡናውም በእጥፍ ወደ ውጭ መሄድ ይችል ነበር። በእጥፍ አሁን ካለው አሁን ካሁኑ ጀምሮ ደግሞ ለ2018 ቢሰራ ካሁን ጀምሮ ማለት ነው፣ 18 ሲገባ ሳይሆን አሁን ለ2018 ብታስብ በጣም የዚህን አራት አጥፎ ቡና አለ ከሚባለው በላይ መሄድ ይችላል። ወደ ውጭ ወደ ዓለም ገበያ መቅረብ ይችላል። ቁጥጥሩ ካሁኑ ከጀመረ ነው። ቢጀምር የተሻለ ምርት ይቀርባል ብዬ አስባለሁ። በጥራትም በብዛትም።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቡና ንግድ ዘርፍ የተሰማሩ ከ1300 በላይ ተዋንያን ይገኛሉ። በክልሉ አርሶ አደሩ ጥራት ያለው ቡናን እንዲያቀርብ ከማሳ ጀምሮ ድጋፍና ስልጠናዎች እየተደረገ ይገኛል።
አርሶ አደሩ በአግባቡ ምርቱን ጥራት ባለው መልኩ አልጋ ላይ እንዲያደርቅ በሶስት አይነት መልኩ ነው ቡና የምናዘጋጀው። የታጠበ ቡና እናዘጋጃለን። እንደ ክልላችን ያልታጠበ ቡና አለ። ልዩ ቡና አዘገጃጀት የምንላቸው አሰራሮች አሉ። በዛ መሰረት እንግዲህ ቡና ሲለቀም ጥራቱ ሊጠብቅ የሚችለው ከማሳ ጀምሮ ነው። ማሳ ላይ ተገቢ እንክብካቤ እንዲያደርጉ፣ ከዛም በኋላ ምርቱ ከደረሰ በኋላ ምርታቸውን ከአፈር ጋር እንዳያቀላቅሉ፣ ባልተፈለገ ቦታ ላይ እንዳያከማቹ፣ ከምርት አሰባሰብ እስከ ድህረ ምርት አያያዝ ድረስ ስልጠናም ድጋፍም እንሰጣለን። በዛው መልኩ ከአርሶ አደር ጀምሮ እስከ ገበያ ድረስ ስራዎች ይሰራሉ ማለት ነው።
በክልሉ ቡናን ለውጭ ሀገራት ገበያ የሚያቀርቡ ከ200 በላይ ላኪዎች ይገኛሉ። አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ125 ብር ከ34 ሳንቲም እየገዛ በ127 ብር ከ84 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ተከታተሉ። ለሰዓቱ የያዝነው የዜና ኢትዮጵያ የቢዝነስ ዘገባ ይህን ይመስል ነበር። ከዜናዎቹ ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።